ሰላም ጤና ይስጥልኝ ውድ የአሹ ቪውስ ቤተሰቦች፣ እንደተለመደው እንግዲህ እናንተን ይጠቅማሉ፣ በተለያዩ ነገሮች ያግዛሉ የምንላቸውን የተለያዩ ቪዲዮዎች እንሰራለን። ዛሬም እንግዲህ ሴት እህቶቻችንን ከጭንቀትና ከህመም ለመገላገል እንዲሁም ስቃያቸውን ለመቀነስ አንድ አጠር ያለ ቪዲዮ ይዤላችሁ ቀርቤያለሁ። ከፕሮግራማችን ጅማሮ እስከ ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። የወር አበባ ሲመጣ እነዚህ ምልክቶች በማስከተል ነው። ድካምና የሰውነት መዛል፣ ቁርጠት፣ የሙድ መቀያየር እንዲሁም ለአንዳንዶች እጅግ ከፍተኛ የሆነ ህመምና ስቃይን ያስከትላል። ይህንን ስቃይ ለመቀነስ እንዲረዱ የተለያዩ ዘዴዎችን እንጠቀማለን ወይም የተለያዩ ነገሮችን እናደርጋለን። አንዳንድ ጊዜ እንደውም በሰዎች ዘንድ ስቃዩን ይቀንሳል ተብሎ የሚሰጡን የተለያዩ መጠጦችና ምግቦች አሉ እንድንወስዳቸው የሚመከሩ። ነገር ግን እነዚህ ምግቦች ጎጂ ሊሆኑ ይችላሉ። ስለዚህ ይህንን ህመም ለመቀነስ ይረዳ ዘንድ እነዚህን ምግብና መጠጦች ማስወገድ አስፈላጊ ነው ብለን ይዘን መጥተናል። እነዚህ ምግቦችና መጠጦች እንግዲህ በእኛ ይሁንታ ወይም በእኛ መልካም ፈቃድ ያስቀመጥናቸው ሳይሆን ሳይንስ እንዳስቀመጠውና scientific reason ኦችን አያይዘን ያቀረብንበት ነው። የመጀመሪያው እንግዲህ ቡና ነው። ቡና ምን ጉዳት አለው ወይም ምን ሊያያይዘው ይችላል ልንል እንችላለን። ነገር ግን የወር አበባ ህመሙ እንዲቀንስልሽ ከፈለግሽ የ caffeine intake ን መቀነስ ወይም ደግሞ ማስወገድ ያስፈልጋል። ምክንያቱም ቡና ውስጥ ያለው ኬሚካል vasoconstriction እንዲኖር ስለሚያደርግ ነው። Vasoconstriction የምንለው እንግዲህ የደም ቧንቧ መጥበብ ማለት ነው። ይህም ካፌን ሲኖር የደም ቧንቧ እንዲጠብና የልብ ምት እንዲፈጥን ወይም blood pressure እንዲፈጥን ያደርጋል። ይህም ከፍተኛ የሆነ የሆድ ቁርጠትን በከፍተኛ ሁኔታ በማባባስ ምቾትን ይነሳል ማለት ነው። ስለዚህ ቡናን አንደኛው የካፌን ዋነኛ source ስለሆነ ቡናን ማስወገድ በወር አበባ ወቅት አስፈላጊ ነው ማለት ነው። ሁለተኛው ስኳርና የፍርኖ ዱቄት ነው። ይህንን ያልንበት እንግዲህ ስኳር የበዛባቸው ነገሮች፣ የፉርኖ ዱቄት ያለባቸው፣ እንደ የፍርኖ ዱቄት ተደርጎ የሚሰራባቸው ምግቦችን ማስወገድ ያስፈልጋል። ምክንያቱም በወር አበባ ወቅት በደም ውስጥ ያለው የስኳር መጠን በከፍተኛ ሁኔታ ይለዋወጣል። በዚህ ላይ እንደ ስኳርና በፍርኖ ዱቄት የሚሰሩ ይሄ empty carb የምንላቸው ቶሎ ወደ sugar ወይም ኢንሱሊን የ blood sugar ን ከፍ የሚያደርጉ ምግቦችን መመገብ በእሳት ላይ ቤንዚን እንደመጨመር ነው። ስለዚህ በከፍተኛ ሁኔታ ይህንን የስኳር መጠን የደም ውስጥን ስለሚያዛባው የበለጠ ችግሮች እንዲባባሱ ስለሚያደርግ ባንወስደው ወይም ባንጠቀም ጥሩ ነው። ሶስተኛው መጠቀም የሌለብሽ ነገሮች የወተት ተዋጽኦዎችን ነው። በወር አበባ ወቅት የወተት ተዋጽኦ ምርቶችን አብዝቶ መውሰድ ጥሩ ነገር አያስከትልም። ምክንያቱም በውስጣቸው የያዙት omega 6 fatty acid ወይም ደግሞ arachidonic acid የምንለው አለ። ይሄ የማቃጠል ስሜት ወይም inflammation ን በመጨመር ህመሙ እንዲባባስ ያደርገዋል። ስለዚህ ይህንንም ባትወስጂ ይመከራል። በአራተኛ ደረጃ እንግዲህ ቅባት የበዛባቸው ምግቦች ናቸው። በቅባት የተጥለቀለቁ ምግቦች እንግዲህ እንደ ጠቅላላ ለሰውነት ጤንነት የማይመከሩ ናቸው። ነገር ግን በወር አበባ ወቅት በተለየ ሁኔታ ልናያቸው ይገባል ማለት ነው። ምክንያቱም በቅባት የተጥለቀለቁ ምግቦች prostaglandin ን በሰውነታችሁ ላይ በመጨመር የማህፀንን መኮማተር ያባብሳል። ይህም ደግሞ እጅግ ከፍተኛ የሆነ ቁርጠትን ያመጣል። በራሱ የወር አበባ ቁርጠት አለው ወይም ደግሞ ይሄ contraction አለው መኮማተር። ይህንን ስንጠቀም ደግሞ መኮማተሩን እጥፍ ያደርገዋል። ስለዚህ ከፍተኛ የሆነ ቁርጠት ይጨምራል ማለት ነው። በአምስተኛ ደረጃ የምናያቸው እንግዲህ ጨው የበዛባቸው ምግቦች ናቸው። በወር አበባ ወቅት እንግዲህ ጨው የበዛባቸው ምግቦች መመገብ በሰውነት ውስጥ የውሃ እጥረትን በመፍጠር ሰውነታችን እንዲዝልና እንቅስቃሴ እንዲያሳጣ ከማድረግ ባለፈ ህመሙን ይበልጥ ያባብሷል፣ inflammation ንም ይጨምራል። ስለዚህ ሰውነታችን dehydrate እንዲሆን ያደርገዋል። ስለዚህ ጨው የበዛባቸው ምግቦችን፣ soda drink ኦችን እንደ ለስላሳ አይነት ያሉትን፣ ከፍተኛ የሆነ ስኳርና ሶዲየም ያለባቸውን ምግቦች መቀነስ ያስፈልጋል። ምክንያቱም ሰውነታችን dehydrate እንዲያደርግ ስለሚያስፈልግ ማለት ነው። እንግዲህ ከዚህ በተጨማሪ በፋብሪካ የተቀነባበሩ ምግቦችን ማስወገድ ያስፈልጋል። ቸኮሌትንም ብታስወግዱ እጅግ በጣም መልካም ነው። እንግዲህ ቸኮሌት ስንል brown ቸኮሌትን ለማለት ነው። Dark chocolate ቢኖር ይመከራል። ማለት ያን ያህል የሚከፋ ውጤት አያመጣም። ስለዚህ እነዚህን ነገሮች በማድረግ ብቻ የሰውነትሽን የሰውነትሽን ጫና መቀነስ ትችያለሽ፣ ወይም ደግሞ በወር አበባ ወቅት የሚመጡትን የተለያዩ ህመሞች ለመቀነስ ይረዳል። ሳይንሱ ይሄን ይላል። እናንተ ደግሞ ከተሞክሯችሁ ሰውነታችሁን በማድመጥ የትኛውን ስጠቀም ወይም የትኛውን ምግብ ወይም የትኛውን ፈሳሽ ስጠቀም ስሜቱን ይቀንስልኛል ወይም የትኛው ያባብሰዋል የሚለውን ደግሞ እንደ ራሳችሁ ተሞክሮ ወስዳችሁ እንድትጠቀሙበት አሳስባለሁ ማለት ነው። መልካም ጊዜ ይሆንላችሁ። አመሰግናለሁ።